በተለይም የቀደምት የታሪክ ባለቤት የሆነ ሕዝብ ባህል፣ ማህበራዊና ኢኮኖሚያዊ የፈጠራ ስራዎች ባለቤት በመሆኑ ለተለያዩ ስያሜዎችና አባባሎች ተክኖ የኖረ ሕዝብ በመሆኑ በቀጣይነት በማስፋፋት በመረጃነት በመደገፍ ሳይረሱ ለትውልድ ለማስተላለፍና የወረዳችን ጠቃሚ ባህሎች በማስቀጠል ጎጂ ልማዳዊ ድርጊቶችን አውቆ መከላከል እንዲያስችል ነው። ይሄ በሂደት ህዝባችን ሲኖር የዋጣቸው ጠቃሚ የሆኑ ባህሎች አሉ፣ ደንቦች አሉ። አሁን ላይ በምክር ቤት ደረጃ የሚነሱ ሀሳቦች፣ በቀበሌ ደረጃ የሚወያዩት ሀሳቦች በፊት የነበረው እየተከበረልን አይደለም የሚል የህዝባችን ጥያቄዎችም አሉ። ስለዚህ እሱን አውቆ በቀጣይነት ለማስተካከልና አጠናክረን ለመቀጠል ነው።
ጥናታዊ ጽሑፍ ሲቀርብ በአንድ ግለሰብ ሳይሆን በዩኒቨርሲቲዎች የሚቀርብ ጥናታዊ ጽሑፍ ነው ማለት ይቻላል። እንደኔ እንደግሌ እንደተረዳሁት ከሆነ በቃ ጊዜን ወስዶ አእምሮን አሰላስሎ ተብሏል። ቅድም አሁን ቀደም ላይ እናቶቻችን ይለብሱ የነበሩ ከዛ ወይም ከማግ የተሰራ ነበረ። አሁን ላይ ግን ኢንዱስትሪ ያፈራቸውን ነገሮች ነው። የምጣድ ማሰሻ እንኳ በጠፋበት ሰዓት ላይ ማለት ነው። የምጣድ ማሰሻ በጠፋበት ሰዓት ላይ ባህላዊ ልብሶች እየወደሙ ባሉበት ሰዓት ላይ እኛ ግን ያን እንደ ቀላል ነገር እናየዋለን። ማየትም የለብንም። ባህላችን እየተሸራሸረ እየተሸረሸረ ነው ያለ።
ዛሬም የተሰጠው ስልጠና ምንም እኔ እንዲያው ያን የጤፍ ፍርቃቂ ያህል ቀረው ብዬ አስተያየት ይሰጠዋለሁ ብዬ አልገምትም ነበር ተቀብሎ ከመለስ እና ትልቁ ነገር ምንድን ነው? ባህሎቻችንን ጓዳ ጎድጓዳ ሳይቀር እያንዳንዷ ቤት ስንጥር ሳይቀር የቀረበ ስልጠና ነው። ልብ የሚል ልብ ይበል የሚለው መያዝ ነው ያለ። ይህን እዚህ የታፈን ሰው እዚህ ዋለ ሰዎች ተምረ ነው ይዘ ነው ቁጭ ብለን ተቀረን የጋን መብራት የሚለው አባባል ነው። እነዚህ ጉዳዮች ዳስጌታቸው በእናንተም በኩል እየተሰነዱ በምክር ቤቶቻችሁ በየቀበሌው ምክር ቤት እየወረዱ በህብረተሰብ ላይ፣ በቤተ ክርስቲያን ላይ፣ በምክር ቤቶች ላይ መሰጠት ያለበት ጉዳይ መሆኑን ለመናገር ፈልጌ ነው።
አዲስ አለማየሁ የባህል ማዕከል የሚያስተባብሩት ፕሮፌሰሮች ጋር እነሱ ጋር ሁሉ እየተመካከርን ያለንበት ጥሩ ነገር ነው በሚል ሀሳቡ እየተደገፈ ስለሆነ የሚያድግ ከዚህ በፊት በነበሩት መድረኮች ለሌላም ወረዳ ተሞክሮ ሊሆን የሚችል በሚል ሁሉ የተሰጠው ግብዓት ሊያጠናክር የሚችል መሆኑን በመውሰድ እየበለጠ እናጠናክረዋለን የሚለው ይዘን የምንሰራበት ሁኔታ ነው ያለው። ከዚህ ውጭ ምንድን ነው ማድረግ ያለብን? ይህ ሰነድ በቋሚነት ከመቀመጡ ባሻገር ከእያንዳንዳችን ምን ይጠበቃል? አሁን እያንዳንዳችን እኮ በየአካባቢው ብንሄድ ብዙ ነን፣ ብዙ ነን። በቅንነት ለመስራት ለሕዝባችን ለማገልገል ለመልካም ነገር ከተነሳሳን ይቻላል። ብዙ የሚያግዙ የሃይማኖት አባቶች፣ ታዋቂ የሀገር ሽማግሌዎች አሉ። ወዴት እያመራን ነው ብንል በገባን ልክ ቀልቡን መመለስ ይቻላል። በተጨማሪ ከማዳበር በተጨማሪ የምትወስዱት ነገር ጎጂውን የመከላከል ስራና ጠቃሚው ጎልቶ እንዲወጣ መስራት ይጠበቃል። እኔን እንግዲህ ይህን ሰነድ አዘጋጀህ፣ ጊዜ ወሰድክ፣ ብዙ ደከምክበት፣ ጥሩ ነገር ነው አላችሁ። ይህ ውጤታማ የሚሆን በቻላችሁት መጠን ሰነዱ የሚደርሳችሁ እንዳለ ሆኖ በገባችሁ ልክ ከኔም በላይ ስለምታውቁት በየአካባቢያችሁ መስራትና ሁሉም ሰው ስለ ልማት፣ ስለ ሰላም ተቻችሎ የመኖር ባህላችን ዘላቂ እንዲሆን መስራት ይጠበቅብናል የሚለው ትልቁ የቤት ስራ እንደሆነ።